ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በአዲስ ቪዲዮ መጥቼላችኋለሁ። ዛሬ ደግሞ አዲስ እንግዳ መጥቷል ማለት ነው። ትንሽ ሰንብቶ ነበር ካየነው ፋሲል። ፋሲል ማለት ደግሞ ከዚህ በፊት ሀይሚዬ ፍቅረኛዬ ናት፣ ብዙ ነገር አሳልፈናል ብሎ እንግዲህ ትንሽ ግርግር የፈጠረ ሰው ነበር። ነገር ግን ዛሬ የመጣው ደግሞ በመልካም ነገር ነው። እኔ እንግዲህ እንደዛ ብዬ ነው የማስበው። ከጀርባው ያለውን ነገር ባላቅም ከዚህ በፊት ባደረግኩት ነገር በቂ ይቅርታ አልጠየኳትም ሀይሚዬን። ስለዚህ ይቅርታ መጠየቅ እፈልጋለሁ። ውስጤ ላይ ቅሬታ አለብኝ። ተመልካችም ደግሞ በጣም ይቅርታ ካሳክሳችኋለሁ ብሎ ቡራንም እንደዚሁ ይቅርታ ብሏል። ሀይሚዬንም ጠርተዋት ይቅርታ ሊጠይቃት ተዘጋጅቶ ነበር። ነገር ግን መጨረሻ ላይ እንደጠበቀው አልነበረም ማለት ነው። በእርግጥ ይቅርታ ማድረግም ይቅርታ መቀበልም መልካም ነው ብዬ አስባለሁ። ሀይሚዬ ምንድን ነው የምትለው? የፈራችው ነገር አለ። እኔ ከዚህ በኋላ በአንተና በእኔ መሀል ማንም ሰው እንዲገባ አልፈልግም። ለምንድን ነው የመጣው? ይቅርታ ጠይቆኝ ይቅርታውን ተቀብያለሁ። አሁን ከኔ ምንድን ነው የሚፈልገው? ለምንድን ነው የመጣው? በቃ እኔ አልፈልግም ብላ እንግዲህ ስትናገር ነበረ። እሱ እንግዲህ እሱ እንዳለው ከሆነ እንግዲህ በደንብ ይቅርታ መጠየቅ አለብኝ፣ በቃ ልክሳ ትፈልጋለሁ ነው የሚለው። የጀርባውን የውስጡን የልቡን ባናቅም ቡራዬም ተናግሯል እንግዲህ። እና እንደውም በተደረገው ነገር ትንሽ በተፈጠረው ሁኔታ ሰላም መፍጠራችሁ፣ ማዘር መታ ሚፍታህ ያን ነገር አይቼ በጣም ተደስቻለሁ እያለ ሁሉ ሲናገር ነበረ ማለት ነው። እና እኔ እንግዲህ ድጋሚ ህይወታቸውን ይበጠብጣል ብዬ አላስብም። ምክንያቱም የሰው ልጅ ከስህተቱ ተምሮ መጥቶ ይቅርታ ጠይቆ እንደገና ደግሞ ሌላ ነገር ውስጥ የሚል ይገባል የሚል ሀሳብ የለኝም። ማለት አንደኛ ፋሲል በነገራችን ላይ የራሱ ህይወት ያለው ሰው ነው። አንድ ነገር ልንገራችሁ፣ ፍቅረኛ አለችው ማለት ነው። ምናልባት ግርግሩን ፈልገውት እንደገና prank የሚባለው ነገር ሊነሳ ሊጀመር ከሆነ እንጂ ማለት ነው ፋሲል ፍቅረኛ አለችው። እውነት ነው የምላችሁና እንደዛ ካልሆነ ሌላ ነገር ውስጥ ይገባል ብዬ አላስብም ማለት ነው። ለማንኛውም አንዳንድ ጊዜ በቂ ይቅርታ መባባል በውስጣችሁ ቂም ሳትይዙ አሪፍ ነው ብዬ አስባለሁ። ከዛ ውጭ ግን በህይወታችሁ ላይ ማንንም ሰው ጣልቃ ማስገባት የለባችሁም፣ መፍቀድም የለባችሁም ማለት ነው። ሀይሚዬ ቡራዬ፣ አሁን ያላችሁበት ነገር በጣም ደስ ይላል። ጥሩ ሁኔታ ላይ ነው ያላችሁት። So በቃ የሚመጣባችሁን ነገር ደግሞ መጋፈጥ፣ በቃ ተጋፍጣችሁ ማለፍ አለባችሁ። መጀመሪያ ሁለታችሁ መተማመን፣ በቃ እምነት ካለ ምንም ነገር ቢመጣ ትቋቋሙታላችሁ እና ጠንካራ መሆን አለባችሁ። ፋሲል ወንድማችንም እንግዲህ ለመልካም ነገር እንደመጣ ተስፋ አደርጋለሁ። ካልሆነ ግን ያው እንግዲህ ተያይዘን እንሄዳለን ማለት ነው። ሁላችንም ወደ ጦርነት ጦር ሜዳ እንገባለን። እንደዚህ እንዳማረብህ እንደዚህ ጅንን ብለህ እንደመጣ ጥሩ ነገር ከነሱ ጋር አሳልፈክ አብረህ ቪዲዮ ሰርተህ ተመሰጋግነህ ብትሄድ መልካም ነው። በእርግጥ ቡራዬም እኔ ያለውን ነገር ግልጽ አድርጌ ልንገርሽ፣ ተረጋጊ፣ ምንም ችግር የለም እያላት ነበረ። መጀመሪያም የመጣው ከቡራ ጋ ነው። እሷን መጨረሻ አካባቢ ነው የጠሯት ማለት ነው። እና ቡራዬ ያለውን ነገር ሲነግራት ሀይሚዬም ትረዳዋለች ብዬ አስባለሁ። ውስጧ ስለፈራ ሌላ ነገር እንዳይፈጠር በማለት እንደዛ ይመስለኛል። እና አትጨናነቁ ደግሞ ውዶቼ ማለት ነው። ሌላ ነገር ይፈጠራል ብላችሁ ብዙም ፋሲል ላይ ጫና ባታደርጉ መልካም ነው ብዬ አስባለሁ። አንዳንድ ጊዜ መጥፎ መጥፎ ነገር ሳይሆን ጥሩ ጥሩ ነገርም ማሰብ አለብን ብዬ ነው የማስበው እኔ በበኩሌ። እና እንደዛ ነው ውዶቼ ማሮቼ፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለቤቴ አዲስ የሆናችሁ like፣ subscribe በማድረግ ደግሞ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። እና እንደዛ ነው የኔ ማሮች። በሌላ ቪዲዮ ደግሞ እመጣላችኋለሁ። ለዛሬ በዚህ ይጠናቀቃል ማለት ነው። Bye bye።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።